ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በአዲስ ዘይቤ ሚዲያ የተዘጋጀ የሚቀርብላችሁ ከቴዲ ጋር ፕሮግራማችን ነው። በዚህ ፕሮግራማችን የሀገራዊ ወቅታዊ የፖለቲካዊ ጉዳዮች እያነሳን ቴዲ አስተያየቱን ይሰጥባቸዋል። ቴዲ እንዴት ነህ?
እግዚአብሔር ይመስገን ኩልሱ።
So ዛሬ ልንወያይበት የመጣ ነው ትናንትና Prime Minister አብይ አህመድ በማህበራዊ ትስስር ገጻቸው ላይ መግለጫ ለቀዋል። በብሔራዊ ምክክሩ ዙሪያ ነበረ ያ መግለጫ የሚያትተው። ብሔራዊ ምክክሩ አሳታፊነት ወይም ብሔራዊ ምክክሩ የሚሳካው ሁሉም ኢትዮጵያዊ በቀናነትና በባለቤትነት የሚሳተፍበት ወይም ሂደቱ መደገፍ የሚችል ከሆነ ነው ብለው ገልጸዋል እና የተለያዩ ነገሮችም አንስተዋል። ከዚህ በፊት እንደዚህ አይነት የተለያዩ እድሎች ገጥመውን ግን ሳንጠቀምባቸው አልፈናል፣ ቁጭት አለብን የሚል ነገርም አንስተዋል። ከዛ በተጨማሪ ደግሞ የተለያዩ ጉዳዩ የሚመለከታቸው አካላቶች፣ ፖለቲካ ፓርቲዎችንም ጭምር፣ ምሁራንን፣ የሃይማኖት አባቶች ሂደቱን እንዲደግፉ አስተዋጽኦ እንዲያደርጉም ጠይቀዋል በዚሁ መልእክታቸው ውስጥ። ከዛ በተጨማሪም ደግሞ ያው በአጠቃላይ ብሔራዊ ምክክሩ ሂደቱ ላይ ኢትዮጵያውያን እንዲደግፉ እንዲያጸኑት ነው መልእክታቸውን ያስተላለፉት። እና አንተ እንዴት ነው ይህንን መልእክታቸውን ያየኸው?
መልካም ኩልሱ። ከዛ በፊት እንኳን አደረሰሽ። ረመዳን ጾም ገባ ዛሬ።
አዎ።
እንኳን አደረሰሽ። ለሙስሊም ተመልካቾቻችንም እንደዚሁ እንኳን አደረሳችሁ ማለት ፈልጋለሁኝ። እንግዲህ የፌስቡክ ገጻቸው ላይ ነው መልእክቱን ያኖሩት ወይም ያስቀመጡት። ሁለት ነገሮችን ነው እኔ ያየሁትኝ። አንደኛው አስገርሞኛል መልእክቱን መጀመሪያ ላይ ሳየው፣ ሁለተኛው ነገር ደግሞ መንግስት ጉዳዩን የያዘበትን አያያዝ በትክክል የሚያሳይ ነበረ እና ካስገረመኝ ልጀምርልሽ። እንግዲህ እሳቸው ሲያነሱ አሁን አንቺ ያልሻቸውን ነገሮች ሁሉ ነው ያነሱት። ይሄ ወርቃማ የሆነ እድል ሊያመልጠን አይገባም እና ሁሉም በቅንነት፣ በተለይ የፖለቲካ ፓርቲዎች በቅንነት ሂደቱን መደገፍ አለባቸው። ያ ካልሆነ በስተቀር ሊሳካ አይችልም። ምሁራን ሲጠየቁ ብቻ ሳይሆን ሳይጠየቁ ጭምር ሀሳብ በመስጠት ሊደግፉት ይገባል። የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ህዝቡ ራሱ ሊጸልይለት ይገባል ለዚህ ኮሚሽን ነገር ነው ያሉትና በጣም ጉዳዩን እንደሚያስፈልግ፣ ለዚያውም ደግሞ ከሀገር አንጻር ይሄ ሲንከባለል የመጣውን የኢትዮጵያን የፖለቲካ ችግር ሊፈታ የሚችል ጉዳይ አድርገው ነው እሳቸው ያዩትና በጣም በባለቤትነት ስሜት ነው እንግዲህ ይዤዋለሁ እያሉ ያሉት፣ ማለት የራሳቸው ጉዳይ አድርገውት ሌሎች ግን በቅንነት ይህንን ሂደት እየደገፉት እንዳልሆነ በሚያስመስል አይነት መልክ ነው መልእክቱን ያስተላልፉት። ያስገረመኝ ነገር እኔ ይሄ ነው። ይሄ ለውጥ ከመጣ ጊዜ ጀምሮ የብሔራዊ የምክክር፣ እሳቸው እንደሚሉት፣ ወይም የ national dialogue ወይም ደግሞ ይሄ ብሔራዊ መግባባት የሚባል ጥያቄ ከሳቸው በተቃራኒ በቆሙ የፖለቲካ ኃይሎች በተደጋጋሚ ጊዜ ተጠይቆ በብልጽግናና በእሳቸው ሲገፋ የነበረ አጀንዳ ነው። አሁን ላይ በዚህ ደረጃ እሳቸው ሊያነሱት የሚችሉት ጉዳይ አይመስለኝም። ለእኔ ካነሱት ያስገርመኛል ማለት ነው። ሲገፉት የነበረ ነው። ሁለት ምሳሌዎችን ብቻ ልስጥሽ። የመጀመሪያው ልክ ለውጡ እንደመጣ አካባቢ ወዴት ነው የምንሄደው? ይሄ ለውጥ የሁሉም ለውጥ ነው። እንግዲህ ያን የምታስታውሺ ከነበረ ከበረሃ የነበሩት ሁሉ ሲገቡ፣ ከዲያስፖራው ሲገባ በጀግንነት ነበረ ሲቀበሉ የነበረው እና ሁሉም የጀግና አቀባበል ሲደረግለት የነበረበት ምክንያት የለውጡ ባለቤት ናችሁ በሚል ነበር እና ሁሉም የለውጡ ባለቤት የሚሆን ከሆነ ወዴት ነው የምንሄደው የሚለው ጉዳይ ላይ ሁሉም ሊወስን ይገባል። ስለዚህ roadmap መዘጋጀት አለበት። ይህን roadmap ደግሞ የለውጡ ባለቤት ነው የሚባል የፖለቲካ ኃይል በሙሉ ተሰብስቦ ቁጭ ብሎ ተወያይቶ ተደራድሮ ሊያዘጋጅ ይገባል የሚል ነገር ቀርቦ ነበር። እሳቸው ምንድን ነው ያሉት? ያን ምንድን ነው roadmap ነው ያሉት አይደል? ምንድን ነው roadmap? እንደዛ ነው። እንደውም በመጽሐፋቸው ጭራሽ ለውጡን በሚመለከት ምን አይነት ለውጥ ነው፣ ወዴት ነው የምንሄደው የሚለውን ነገር ማንም እንዳላሰበና እሳቸው ብቻቸውን እንደወሰኑ አድርገው ነበረ ሲናገሩ ሲጽፉም የነበረው። ግን ይሄ ተጠይቋል። ውይይት፣ ይሄ ለውጥ ወዴት ነው የሚያመራው? ሁላችንም ባለቤት ከሆነን በባለቤትነት እንድንይዘው መዳረሻችንን እንየው። በምን አይነት ስልትስ ነው እዛ መዳረሻ ላይ የምንደርሰው የሚለውን ነገር ቁጭ ብለን ተወያይተን ተደራድረን እንወስን ሲባል ሲገፉት የነበሩ እሳቸው ናቸው። አሁን ላይ ግን ይህንን ወርቃማ እድል እሳቸው በባለቤትነት ስሜት በቅንነት እየተመለከቱት እንደሆነ፣ ሌሎች ግን በዛ መልኩ እየተመለከቱት እንዳልሆነና ይሄ ምልከታቸው ችግር እንደሚያመጣ፣ ስለዚህ ከዚህ ምልከታቸው ታቅበው ጉዳዩን በባለቤትነት ስሜት ሳይጋበዙ፣ ጋባዥ ተጋባዥ የለም ነው የሚሉት እና ይሄንን ሲሉ ትንሽ ያስገርማል። ሌላ አንድ ምሳሌ ልንገርሽ። ልክ የስልጣን ዘመኑ የህዝብ ተወካዮች ምክር ቤት የስልጣን ዘመኑ እንዳበቃ፣ ካበቃ በኋላ ነው ምርጫ የተካሄደው። እንዳበቃ ከዚህ በኋላ በህግ መንግስት የለም። ህገ መንግስቱ ባስቀመጠው መሰረት 5 ዓመት ነው የስልጣን ዘመኑ። ስለዚህ 5 ዓመቱን ጨርሷል። ከጨረሰ ከዚህ በኋላ ያለውን ነገር መሄድ እንዴት ነው ልንሄድበት የሚገባው የሚለውን ነገር እንወያይበት፣ እንደራደርበት ሲባል ይህንንም ሲገፉት የነበረው ማን ነው? ጠቅላይ ሚኒስትሩ ናቸው። እንደውም አደባባይ ላይ ወጥተው ሲያስፈራሩ ነበር። እርምጃ እንወስዳለን፣ ተቆጠቡ፣ እናቶች እንዳያለቅሱ፣ ወጣቶች እንዳይሞቱ ተቆጠቡ ከእንደዚህ አይነት ንግግር ነው ሲሉ የነበረው። ስለዚህ የውይይት፣ የድርድር፣ የምክክር ጉዳይን ላለፉት 4 ዓመታት ሲገፉት ነበረ ጠቅላይ ሚኒስትሩ። ዛሬ እንደ አጋጣሚ ሆኖ ዛሬ ፓርላማ ላይ ንግግር ያደረጉበት ቀን ነው፣ አራተኛ ዓመቱ። ሲገፉት ነበረ፣ እሳቸው ሲገፉት ነበር ላለፉት 4 ዓመታት። በተደጋጋሚ ጊዜ ነው የተጠየቀው። በመግለጫም የተጠየቀው በጣም ብዙ፣ በንግግር ደረጃ ሲጠየቅ በጣም ብዙ ነው። አንድ ጉዳይ ነበረ። ብሔራዊ መግባባት ለዚች ሀገር ያስፈልጋል፣ ውይይት፣ ድርድር ይደረግ፣ አንድ ትልቅ አጀንዳ ነበር እና ይህን ሲገፉት ከርመው ነው እንግዲህ ጠቅላይ ሚኒስቴሩ አሁን ላይ ሌሎችን መካሪ ለመሆን በሚያስችል አይነት መልኩ ራሳቸውን እያቀረቡ ያሉት። ይሄ ለእኔ በጣም አስገራሚ ነው። ግን ከምን ጋር የተያያዘ ነው? ይሄ ከዚህ ቀደም ከነገርኩሽ የማሳጣት ፖለቲካ ጋር የተያያዘ ነው። ላለፉት 4 ዓመታት ሲሄድ የነበረው ልሂቃኖች ለስልጣን እንጂ ለሀገርና ለሕዝብ እንደማያስቡ፣ እሳቸው ግን ከነሱ በተለየ መልኩ ለሀገርና ለሕዝብ የሚያስቡ ሆኖ ነው እየቀረቡ ያሉት። ይሄ የማሳጣት ፖለቲካ ይሄንን የፖለቲካ ችግር ሊፈታ የሚችልን ወርቃማ እድል በቅንነት እየተመለከቱት አይደለም እያሉ ለህዝቡ ይሄንን መልእክት ነው እያስተላለፉ ያሉትና አንድ ያስገረመኝ ነገር ይሄ ነው። በጣም ያስገርማል። ሁለተኛ በምን አይነት መልኩ ነው የያዙት የሚለውንም በደንብ ያሳየ ይመስለኛል። በቅርብ ጊዜ ውስጥ የሚደረግ ነው ይሄ የብሔራዊ ምክክር በቅርብ ጊዜ ውስጥ ይደረጋል ነው እንግዲህ እያሉ ያሉት እሳቸው ናቸው፣ ጠቅላይ ሚኒስቴሩ ናቸው። ጠቅላይ ሚኒስቴሩ ናቸው እንግዲህ ወሳኝ አካል። ከዚህ ቀደም ነግሬሻለሁ። አንድ የሆነ ርዕስ ላይ ስንነጋገር የኮሚኒኬሽን ቢሮ ኃላፊ ይሄንን ብለዋል ሲባል ተይው የእሳቸውን ብዬሽ ነበር፣ ወሳኙ ጠቅላይ ሚኒስቴሩ ናቸው ብዬሽ ነበር። ስለዚህ እሳቸው ካሉት ይሆናል። እንደ ጥሩ ምሳሌ ከቅርብ ጊዜ ስንነጋገር የነበረው የእርዳታን ጉዳይ በሚመለከት የኮሚኒኬሽን ቢሮ ኃላፊ ወጥተው ምን ብለው ነበር? ህወሓት አፋር አካባቢ ላይ ከያዛቸው አካባቢዎች ካለቀቀ ብለው ነበር። ትላንት እርዳታ ደርሷል፣ 20 መኪና የሚሆን፣ ምንም እንኳን ትንሽ ቢሆንም ከሚፈለገው አንጻር በየቀኑ 100 መኪና እዛ መድረስ መቻል አለበት። የህወሓት ኃይሎች ለቀው ነው? ሳይለቁ ነው እንግዲህ ይልቀቁ ሲሉ ነበርና ጠቅላይ ሚኒስቴሩ ያሉት ነገር ይሆናል። ወሳኝ አካል ናቸው እና በቅርብ ጊዜ ውስጥ እንደሚደረግ ከተናገሩ በቅርብ ጊዜ ውስጥ መጀመሩ የማይቀር እንደሆነ ማሰብ ያስፈልጋል። እና ከምን ጋር ይያያዛል መሰለሽ? ልክ ምርጫው ከመደረጉ በፊት ቅድም ካልኩሽ አጋጣሚ ጋር ይሄ የስልጣን ዘመናቸው አብቅቶ ከዛ በኋላ ውይይት ድርድር ያስፈልጋል ሲባል አደባባይ ላይ ወጥተው እናቶች እንዳያለቅሱ፣ ወጣቶች እንዳይሞቱ ተጠንቀቁ፣ ልሂቃኖች በአደባባይ የምትናገሩትን ነገር እያሰባችሁ ብለው እዚህ ያሉት ልሂቃን ላይ እንደዚሁም ደግሞ ከውጭ ከማን ነው ህወሓትንም ምንም መሰል ምርጫ እውቅና አንሰጥም ሲሉ የነበሩ አካላትንም ሲያስፈራሩ ከነበሩበት አጋጣሚ ጋር የተያያዘ ነው። ያኔ ልክ በእንደዚህ እንዲህ አሁን የነበረው አይነት ወቅት ነው የነበረው። ልክ በዚህን ወቅት ላይ የነበረው ኦፌኮ ራሱን ያገለለው ከምርጫ። አሁን ኦፌኮ በቅርብ ጊዜ ነው ያገለለው ራሱ። ተመሳሳይ ወቅት ላይ ነው ያለ ነው እና ያ ሁሉ እንኳን ሆኖ ውይይት ድርድር ተገፍቶ ምርጫው ነው የተካሄደው። ስለዚህ ይሄ የሚያሳይሽ ነገር፣ ይሄ መልእክት አሁን ላይ ምንም እንኳን በቅንነት ባትመለከቱት፣ በባለቤትነት ስሜት ባትይዙትም፣ እኛ ግን እንገፋበታለን፣ እናደርገዋለን። ስለዚህ ምርጫ የላችሁም፣ ግቡበት እያሉ፣ ስለዚህ በራሳችን መንገድ እንደጀመር ነው እንሄድበታለን ነው።
የእናንተን እሳቤዎች ምናምን ከግምት ሳናስገባ እንሄድበታለን እና ምክክሩን እናደርጋለን እያሉ ነው ያሉት። ልክ ምርጫውን እንዳደረጉት ማለት ነው። የብዙዎችን ሀሳብ ገፍተው፣ የብዙዎችን ትችት ገፍተው፣ ችላ ብለው በራሳቸው መንገድ ሄደው ምርጫውን እንዳደረጉት ሁሉ ይህንንም ምክክር እናደርገዋለን። ብዙ ጥያቄዎች አለበት። ከጅምሩ ሞቷል እያላችሁ ነው። ነገር ግን እኛ እንሄድበታለን። መሄዳችን በዚህ ስለማይቀር በቅንነት ገብታችሁ ብትመለከቱት እያሉ ነው የሚመስለው እና እንዴት እንደያዙት የሚያሳይ ነው። በቅርብ ጊዜ ሊደረግ የሚችል ጉዳይ መሆኑን ያሳወቁበት መልእክት ነው። በዛ መልኩ ነው ያየሁት።
እሺ ቴዲ፣ በመልእክታቸው ካስተላለፉት ነገር መካከል ምንድን ነው? የብሔራዊ ምክክር ኮሚሽኑን ማገዝ አለብን፣ በመደገፍ፣ በማጽናትና በማትጋት ለታሰበለት ዓላማ እንዲውል እንደዛ አይነት አስተዋጽኦ ማበርከት አለብን እኛም የሚል አስተያየት ሰጥተዋል መግለጫቸው ውስጥ። እና ብሔራዊ ምክክር ኮሚሽኑ ሲቋቋም የተያያዝለትን ዓላማ ለማሳካት ወይም አሁን እየተነሱበት ያሉበትን ተቃውሞዎች ለመመከትም ይሁን ለማስተካከል ይሄ ነው ወይ መንገዱ? በማትጋት፣ በማጽናት እና በመደገፍ ብሔራዊ ምክክር ኮሚሽኑ ለታሰበለት ዓላማ ይውላል ብለህ ታስባለህ?
አዎ፣ መደገፍ አለበት። ብሔራዊ ምክክር ኮሚሽን አሁን የተቋቋመው ማለት አይደለም። ነገር ግን ምክክር ሲደረግ፣ የ national dialogue ሲደረግ ይሄንን የሚመራው አካል መደገፍ መቻል አለበት። እሱ ሲደገፍ ሲበረታታ ጭምር ነው የሚፈለገው አይነት ውጤት ሊመጣ የሚችለው። ግን ከዛ በፊት ግን የሚቀድም ነገር አለ። እሱ በሌለበት አይነት ሁኔታ መደገፉ ምኑ ምኑ ትርጉም የሚሰጥ አይደለም። ትርጉም የሚሰጥ አይደለም። ኩልሱ በሳቸው definition ምክክር ነው። ለዚያውም አካታች ምክክር ነው ያሉት ጽሁፋቸው ላይ ከተመለከትሽው አካታች ምክክር፣ ብሔራዊ ምክክር ነው እያሉ ያሉት ማለት ነው። ምክክር ማለት እኮ ምን እናድርግ ከሚል ጥያቄ ነው አይደለም የሚነሳው። ምክር ምከሩኝ አይደለም እያሉ ያሉት፣ ወይም እንምከራችሁ አይደለም እያሉ ያሉት፣ እንመካከር ነው እየተባለ ያለው። እንመካከር ማለት እኮ ኑና ምን እንደምናደርግ እንወስን፣ ከዚህ ጥያቄ እኮ ነው፣ ምን ማድረግ አለብን ከሚል ነው የሚነሳው ማለት ነው። ያ እኮ የሚመጣው አንድ አካል፣ መንግስት የሚባለው አካል በራሱ ሀገሪቱ ውስጥ የሚያስፈልገውን ሰላምና መረጋጋት ማምጣት ሳይችል ሲቀር፣ ለህዝቡ የሚያስፈልገውን የልማት ምቹ ሁኔታ በራሱ መፍጠር ሳይችል ሲቀር ነው። ያኔ ነው ኑ እንመካከር፣ ካለንበት ቀውስ፣ ካለንበት አለመረጋጋት እንድንወጣ እናንተም እኔም የማደርገው ነገር አለ። ስለዚህ በዛ ዙሪያ ላይ እንመካከር ነው አይደለም? ምን እንደምናደርግ እንወስን። የምታደርጉት ዋጋ እየሰጡ ነው ማለት ነው። ዋጋ እየሰጡ ነው ማለት ነው። ስለዚህ ልክ እንደ ይሄ በራሱ እኮ ምን የሚፈልገው ነገር አለ? ምቹ ሁኔታ እኮ ይፈልጋል አይደለም? ምቹ ሁኔታ እኮ ይፈልጋል። መፈጠር ያለበት ምቹ ሁኔታ አለ። በእነዚህ ማድረግ አለባችሁ፣ የሆነ ነገር መፍጠር አለባችሁ በሚባሉት አካላቶች በኩል የስነ ልቦና ዝግጁነት መፍጠር እኮ ያስፈልጋል አይደል? ያ የሚፈጠረው ችግራችንን በዚህ እንፈታለን ብለሽ ስትጋብዣቸው ነው። ይሄ በሌለበት ሁኔታ ኮሚሽን በራስ መንገድ አቋቁሞ ደግፉት ማለት ምን ማለት ነው? መጀመሪያ እነሱን ኑ እንመካከር ያልሻቸውን አካላቶች የእነሱን ፍላጎት ሁሉ ማካተት ያስፈልጋል። ይሄ ኮሚሽኑን በሚመለከት፣ ህጉን በሚመለከት እኮ የስምምነት ውጤት እኮ ነው መሆኑ ያለበት። ተስማምቶ የሚወስኑት ጉዳይ እኮ ነው መሆኑ ያለበት። የእናንተም ድርሻ ያስፈልጋል ያልሽውን አካል እኮ ስትጋብዢው ለእሱም የሚመች ሁኔታ ፈጥረሽ እኮ ነው፣ እንዲያምንበት አድርገሽ እኮ ነው። ይሄ በሌለበት አይነት ሁኔታ ኑ እንመካከር ማለት ምን አይነት ትርጉም ነው የሚኖረው? ምን አይነት ትርጉም ሊኖረው ይችላል? ስለዚህ በመጀመሪያ ደረጃ አካታች መሆን አለበት ነው ነገርየው። ማካተት መቻል አለበት ሰው። ህጉ ሲወጣ፣ ኮሚሽነሮቹ ሲመረጡ ማካተት ያስፈልጋል። Even ምክክሩ አስፈላጊ ነው ወይስ አይደለም በሚለው ጉዳይ ላይ ሁሉ ማማከር ያስፈልጋል፣ መግባባት ያስፈልጋል። እሱ ራሱ የድርድር ውጤት ነው መሆን ያለበት። እንደ መታደል ሆኖ ሁሉም የፖለቲካ ኃይሎች የብሔራዊ መግባባት እንደሚያስፈልግ ያምናሉ፣ ወይም ደግሞ ብሔራዊ ምክክር እንደሚያስፈልግ ያምናሉ፣ ወይንም ደግሞ national dialogue የሚባለው ነገር እንደሚያስፈልግ ያምናሉ። የኢትዮጵያ አሁን ካለችበት ችግር ልትወጣ የምትችለው በዚህ መንገድ ብቻ ነው። አሁን ያለውን ችግር መንግስት ብቻውን መቋቋምና መፍታት አይችልም። የሁሉም ድርሻ ያስፈልጋል። ስለዚህ ሁሉም ባለድርሻ አካላቶች ቁጭ ብሎ ተነጋግረው ምን እናድርግ በሚለው ጉዳይ ላይ መወያየት አለባቸው። በውይይት የሚደርሱበት ስምምነት እንደተጠበቀ ሆኖ ደግሞ እንደዚሁ ሁሉም የየራሱ interest ያለው አካልም ስለሆነ መደራደር ጭምር አለባቸው የሚል እምነት አለ።
እንደ መታደል ሆኖ በዚህ ላይ ራሱ እንኳን ስምምነት ያስፈልጋል ነው። ቁጭ ብሎ ተነጋግረውበት ባይሆንም ነገር ግን ሁሉም ከሚናገሩት አንጻር ግን በዚህ ጉዳይ ላይ ለኢትዮጵያ አሁን መፍትሄው ይሄ ነው በሚባለው ጉዳይ ላይ መግባባት አለ፣ መግባባት አለ። ስለዚህ ህጉ ምን አይነት ይሁን፣ በምን አይነት ህግ ይመራ፣ ይሄ national dialogue በምን አይነት ህግ ይመራ፣ ማን ይምራው በሚለው ጉዳይ ላይ እኮ ቁጭ ተብሎ እኮ ነው መነጋገር እኮ የሚያስፈልገው። ተነጋግረዋል፣ ተነጋግረዋል። ቅርብ ጊዜ ላይ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ የተናገሩትን ማድመጥ ነው። አንድ ጊዜ ሰበሰቡን፣ ነገሩ። ጉዳዩ የህግ ጉዳይ ስለሆነ የህግ ጉዳይ ላይ አስተያየት ለመስጠት ከህግ ባለሙያዎቻችን ጋር እንምከርበት ብለን ሰነዱን ህጉን ፈለግን። ከዛ በኋላ ግን ሲመጡ በወቅቱ በዛች መድረክ ላይ የተባለውን ነገር ብቻ አስተካክለው ምን አሉት? አጸደቁት። ሁለተኛ ጊዜ አልተሰበሰብንም አሉ። እውነት እኮ ነው፣ እውነት እኮ ነው። አሁን ላይ ህጉ ምን ችግር አለበት ተብሎ ጥያቄ ሊነሳ ይችላል። ህጉ ችግር ይኑርበት አይኑርበት የህግ እውቀት ያለው ሰው ነው ሊመክርበት የሚችል አይደል? የህግ ጉዳይ ስለሆነ ይህንን እንኳን መክረው እንዲመጡበት እድል አልሰጧቸው። በህጉ ላይ መግባባት የለም። አንድ ጊዜ ነገሩን፣ ከዛ በኋላ እነሱ አጸደቁት። ምን ማለት ነው? ቢያንስ መግባባት አይፈልግም? ኩልሱ የሚጠቅምሽስ እንኳን ቢሆን ከአንቺ ጋር መግባባት ሳይፈጠር ነው እንዴ አንቺን የሚገዛ ህግ መውጣት ያለበት? ማለት ዋጋ ያለሽ እንደ ባለድርሻ የምትቆጠሪበት መድረክ የሚመራን ህግ ተጋባዥም ጋባዥም ሳትሆኝ ግን መሳተፍ ያለብሽበት መድረክ ላይ እሱን የሚመራን ህግ አንቺ ቢያንስ ሳትግባቢበት ነው ወይ መጽደቅ ያለበት? ይሄ ከመርህ አንጻር ትክክል ነው ወይ? የጸደቀው ህግ ችግር አለበት ወይስ የለበትም? እሱ ሌላ ጉዳይ ሆኖ እሺ፣ ወሳኙ ሂደት ነው። ሂደቱ ነው ወሳኙ። በተግባባሽበት ሁኔታ ነው ወይ የጸደቀው? ኮሚሽነሮቹ ሲመረጡ ወደ 600 ምናምን ተመርጠዋል። ነገር ግን ይህንን ሁሉ ግን ሰው አያውቃቸውም። ያውቃቸዋል? አያውቃቸውም። እሳቸውም ያሉት ያንን ነው። በምን አይነት መስፈርት እንደተመረጡ እኛ አናቅም። ስለዚህ አካታች አይደለም፣ ግልጽ አይደለም። አካታችነት፣ ግልጽነት ደግሞ ለአንድ ምክክር፣ ለአንድ ውይይት፣ ለአንድ ድርድር የግድ አስፈላጊ ነው። ይሄ በሌለበት አይነት ሁኔታ መንግስት በራሱ መንገድ ህጉን አውጥቶ ኮሚሽነሮቹን መርጦ ከዛ በኋላ ሂደቱን መደገፍ አለባቸው። የትኛውም ሂደት? ሂደቱ እኮ እንዴ already እኮ ጀምሮታል መንግስት። ግማሽ መንገድ እኮ ሄዷል። ግማሽ መንገድ እኮ ሄዷል እኮ። ከዚህ በኋላ ባልተወያዩበትና ባልተግባቡበት ህግ ይመራሉ። በማያውቋቸውና ባልመረጧቸው ሰዎች ይመራሉ። ምን ማለት ነው ይሄ? ይሄ ምክክር ነው? እውነት ትርጉሙን ሲያሟላል ምክክር የሚባለውን ጉዳይ? ከዛ በኋላ እናንተ ይሄን ማድረግ አለባችሁ ብትያቸው ሊቀበሉ? ይሄ የለም። ሌላኛውና ወሳኙ ጉዳይ ራሱ ምቹ ሁኔታም የለም። የህግ ማነቆቹ እንዳሉ ነው። አሁንም ቢሆን በዚህ የድርድር ሂደት ውስጥ ህወሓት ይሳተፋል፣ እነ ኦነግ ሸኔ ይሳተፋሉ፣ የታጠቁ አካላት ይሳተፋሉ። እና ምንድን ነው ከዚህ የምክክር ሂደት የሚፈለገው ውጤት? አይ ምቹ ሁኔታ በሌለበት መልኩ፣ ስነ ልቦናዊ ዝግጁነት በሌለበት መልኩ፣ ህዝቡም ስነ ልቦን እንዴ ህዝቡ ለራሱ ኑሮ ይጸልይ፣ ህዝቡ ለራሱ ደህንነት ይጸልይ ወይ ደስ ይሄ ኮሚሽን የሆነ ውጤት እንዲያመጣ ይጸልይ? ህዝብም እኮ ይሄ ኮሚሽን እንደ የፖለቲካውን ችግር የሚፈታ ይሁን ብሎ እንዲጸልይ እኮ በመጀመሪያ መሰረታዊ የሆኑ ጥያቄዎቹ ሊመለሱለት እኮ ይገባል። ጸሎት ቀልድ እኮ አይደለም። ሰው ለራሱ ህልውና እየጸለየበት ያለበት ወቅት እኮ ነው። ራሱና ልጆቹን ስለሚያበለው ጉዳይ ሰው ጨንቆት እየጸለየ ያለበት ወቅት ላይ እኮ ነው። ምን ይዞ እንደሚመጣ ለማይታወቅ ኮሚሽን ደግሞ የሚጸልይበት ምክንያት ምንድን ነው? ራሱን ረስቶ ማለት ነው። ሰው በዚህ ደረጃ እንኳን እንዲዘጋጅ በመጀመሪያ እነዚህ ጥያቄዎች ሰላም መምጣት አለበት። ታጣቂዎቹን በዚህ ችግራችንን እንፈታለን ብለሽ ልክ ስትጋብዣቸው ያኔ ሰላም ይመጣል። ሲስማሙ ማለት ነው፣ ሲያምኑበት ማለት ነው። ግማሽ መንገድ ግን ሄደሽ ኑ ብትያቸው ሊመጡ የሚችሉበት እድል የለም። ለምንድን ነው የሚመጡት?
ምኑን አውቀውት? መች በህጉ ላይ ተነጋገሩ? መች በተመረጡት ኮሚሽነሮች ላይ ተማከሩ? አሁን ከዚህ በኋላ አንስተናችኋል አሸባሪነታችሁ ኑና ተወያዩ ብትያቸው ይመጣሉ? አይመጡም። ካልመጡ ሰላም አለ? አይኖርም፣ አይኖርም፣ ሰላም አይኖርም። ስለዚህ ሰላም በሌለበት፣ መረጋጋት በሌለበት ምን ላይ ነው ሰው ማተኮር የሚችለው እና የሚመካከረው? ቅድሚያ እኮ ሰላምና መረጋጋት እኮ በተወሰነ በአንጻራዊነት ቢያንስ ግጭት መቆም አለበት። ቢያንስ ቢያንስ ግጭት ውስጥ ያሉ የፖለቲካ ኃይሎች ግጭት አቁመው በጠረጴዛ ችግራችንን እንፈታለን ብለው በስነ ልቦና ደረጃ መዘጋጀት አለባቸው። ህዝቡም ግጭት እንደማይኖር ማሰብ አለበት። ያኔ ሊጸልይ ይችላል። ያኔ ሊጸልይ ይችላል። ስለዚህ እውነት ነው፣ እንደዚህ አይነት ሂደቶችን የሚመራ ኮሚሽን ወይንም ደግሞ የሚመራ የትኛውም አካል መደገፍ አለበት። በሁሉም የህብረተሰብ ክፍል፣ በሁሉም የፖለቲካ ኃይሎች መደገፍ መቻል አለበት። ግን ደግሞ እንዲደገፍ፣ እሱን መደገፍ ትርጉም ያለው ውጤት ግን እንዲያመጣ ቅድም እንዳልኩሽኝ ለአንድ ምክክርም በይው፣ ለአንድ ውይይትም በይው፣ ለአንድ ድርድርም በይው ያንን ሂደት የሚመራን አካልና የሚመራን ህግ ሲወጣ ቢያንስ ንግግር፣ ውይይት፣ even ድርድር ያስፈልገዋል። ምክንያቱም የሚወያዩት አካላቶች እኮ የህዝብና የሀገር ጉዳይ ብቻ የሚያሳስባቸው አይደሉም። የፖለቲካ ፓርቲ እኮ ሲያቋቁሙ ሀሳብ ኖሯቸው ስልጣን ለመያዝ ጭምር ሁሉ የሚፈልጉ ናቸው። ስለዚህ interest ም አላቸው። ለዛ ነው መደራደር ጭምር ይፈልጋል ጉዳዩ፣ መወያየት ብቻ አይደለም። በውይይት ብቻ የማይፈቱ ችግሮች አሉ። በውይይት ይሄ የኔ ጥቅም ነው የሚሉት ነገር አለ። ጥቅም አይደል እንዲህ እያጋደለ ያለው፣ ህዝቡን ዋጋ እያስከፈለ ያለው? በጥቅምን እኮ ዝም ብሎ እንዲህ በንግግር በመተማመን ማንም ጥቅሙን ሊሰጥ እኮ አይችልም። ቢያንስ ምን ያስፈልጋል? ይሄን እሰጣለሁ፣ ይሄን አድርጉ ማለት ያስፈልጋል። ድርድር ማለት ያ። ስለዚህ ይሄ ሁሉ ያስፈልጋል። አሁን ህጉም ሲወጣ ኮሚሽነሮቹም ሲመረጡ ይሄ ሁሉ ተገፍቶ ህግ ከወጣ ኮሚሽነሮቹ ከተመረጡና ግማሽ መንገድ ከተኬደ በኋላ ኑና ተቀላቀሉ በቅንነት። እንዴ ቅንነት አስፈላጊ ከሆነ ከአንድ ወገን ብቻ ነው እንዴ? ለምን መንግስት ቅን ሆኖ ሂደቱን እንደ አዲስ አይጀምረው? ለምን ቅን ሆኖ ስለ ቅንነት አይነግራቸውም? ከዛ በኋላ ቅን ነኝ፣ እሺ ጥያቄያችሁን አከብራለሁ፣ ህጉ ላይ እንነጋገርበት፣ ከህግ ባለሙያዎች ጋር ምከሩበት፣ ግብአት ጨምሩበት፣ ከዛ በኋላ ኮሚሽነሮቹ ላይ ያላችሁን ቅሬታ አቅርቡ፣ እንደገና መታየት ያለበት ነገር ከዛ በኋላ ይታይ። ለምን አይልም? በቅንነት ቅንነት ከሆነ አስፈላጊው ለምን መንግስት ቅን ሆኖ ቅን ሁኑ ለምን አይላቸው? ቅንነት ጠፍቶ ግማሽ መንገድ ከሄደ በኋላ ይሄ ማሳጣት ነው የምልሽ። ለዚህ ነው ይሄ ለማሳጣት የሚደረግ ብልጣብልጥነት ነው። ሁሉም ይሄን የተረዳው ይመስለኛል። እና ይሄ ነው መልሴ ለጠየቅሽን ጥያቄ።
የተለያዩ ፖለቲካ ፓርቲዎች፣ የተለያዩ አካላትም በምክክር ኮሚሽነሩ አቋቋም ላይም፣ ኮሚሽነሮቹ አመራረጥ ላይም፣ እንዳለ በህጉ ላይም ተቃውሟቸውን ሲያሰሙ፣ ያለበትን ችግር ሲናገሩ፣ ከዛ በኋላም ደግሞ ራሳቸውን የሚያገሉበት አይነት ሁኔታም ተፈጥሯል። በተለይ በምክክር ኮሚሽን፣ በብሔራዊ ምክክር ኮሚሽኑ ገለልተኝነት እና independence ኡ ላይ ጥያቄዎች ሲያነሱ ቆይተዋል። እና ይሄኛው ደግሞ በቀናነትና በባለቤትነት ምክክር ኮሚሽነሩን እንድትደግፉ የሚል መልእክት ሲያስተላልፉ ደግሞ ጠቅላይ ሚኒስትሩ ያው ለተቃውሟቸው እንደ ምላሽም አይነት ነው መልእክቱን ሲያስተላልፉና ተቃዋሚ ፓርቲዎቹም አስተያየታቸውን እየሰነዘሩ፣ ተቃውሟቸውን እየተናገሩ፣ ጠቅላይ ሚኒስትሩም ደግሞ በራሳቸው በኩል ደግሞ መልስ እየሰጡ፣ ይሄ አይነት ክርክርና መልስ መሰጣጣት ለብሔራዊ ምክክሩ ምንድን ነው ሊጠቅመው የሚችለው? በእንደዚህ አይነት ሁኔታስ አሁን ብሔራዊ ምክክር ወደፊት ወደ ኋላ መመለስ ካለበትም የሚመለስበት ወይም ደግሞ አሁን መስተካከል ያሉባቸው ነገሮች የሚስተካከሉለት ሁኔታ ይፈጥራል ወይ? ምልልሳቸው ምንድን ነው የሚያመጣው ፋይዳ ይሄ ምልልስ?
ሲንከባለል የመጣውን የፖለቲካ ችግር ሊፈታ የሚችል ወርቃማ እድል አድርገን ካሰብነውና ከዛ አንጻር ነው ምክክሩ ያስፈለገው ብለን ካሰብን ምንም የለውም። ያን ሊፈጥር የሚችል ምንም ነገር የለውም። ግን ምክክሩ ከዛ አንጻር የተያዘ አይደለም። ከዛ አንጻር የተያዘ አይደለም አላማው ማለት ነው። አንደኛ ይህንን ዓላማውን ለመረዳት ማለት ነው። ዓላማውን ሊያስረዱን የሚችሉት ነገር እንዴት ተፈለገ? ቅድም እንዳልኩሽኝ ሲገፋ የነበረ አጀንዳ ነው በገዢው ቡድን በኩል፣ አሁን ለምን ፈለገው የሚል ነው። ሁለተኛው እንዴት ነው መንግስት ሊመራው እየሄደበት ያለው፣ እንዴት ነው የያዘው? ቅድም ሁለቱ ያልኩሽ ነገሮች ማለት ነው። አሁን ለምን ፈለገው ስንል ጫና ነው። በጫና ምክንያት ነው። አሁን ማነቅ የሚችሉ የውጭ ኃይሎች ይሄን ካላደረክ ብለው ስላነቁ ወይ ይሄን እናደርጋለን ስላሉ በዚህ ጫና የመጣ ነው። በዚህ ጫና የመጣ ነው። በዓለም አቀፉ ማህበረሰብ በፈጠረው ጫና የመጣ ነው። ስለዚህ መንግስት ሳይፈልግ የተቀበለውን ነገር በቅንነት ይመራዋል ተብሎ አይታሰብም። ይሄ ሁሉ ግማሽ መንገድ ሄዶ ኑ ተቀላቀሉኝ የሚለው ከዛ የመጣ ነው። በጫና የመጣ ነገር ስለሆነና ጫናውን በተወሰነ ደረጃ ለማለዘብ ከተቻለም ለማስቀረት በሚረዳ አይነት መልኩ ለመምራት እየሞከረ ነው ያለው እና አንዱ የመጣበት መንገድ ጫና ነው። ሁለተኛው እየተመራ ያለበት ጉዳይ ቅድም እንዳልኩሽኝ ጫናውን ቢቻል ለማስቀረት ካልተቻለ ለማላላት፣ ከዛ ውጪ ብልጽግና ውስጥ ያለውን ሽኩቻ እሱን ለመፍታት ዓላማው ያ ነው። ሽኩቻ አለ ብልጽግና ውስጥ አሁን ላይ፣ በተለይ በአማራ ብልጽግና እና በኦሮሞ ብልጽግና መካከል ከባድ የሆነ ሽኩቻ አለ። ከባድ የሆነ ጠቅላላ ጉባኤው ላይ ታፍኖ ያለፈ ሽኩቻ አለ። አለመግባባት አለ በአካሄዶች ላይ። አሁን ያለውን ችግር በተለይ የሰሜኑን ጦርነት መንግስት እፈታበታለሁኝ ብሎ ያሰበው መንገድ ከባድ ቅሬታ ውስጥ የከተታቸውና ጥቅማችንን ይነካል ብለው ያሰቡ አካላቶች ውስጥ ላይ የሚፈጥሯቸው እንቅስቃሴዎች አሉ። እነዚህ ሁለት አካላቶች እየፈጠሩት ያለ ግጭት አለ እና ይህንን ሽኩቻ ለመፍታት በሚያስችል አይነት መንገድ እየሄደበት ያለ ይመስለኛል። እንግዲህ ቅድም እንዳልኩሽ በራሱ መንገድ ነው እየሄደበት ያለው። የማንንም ሀሳብ እየሰማ አይደለም መንግስት፣ በራሱ መንገድ ነው እየሄደበት ያለው። እንግዲህ ይህንን ዓላማ ያሳካለታል የሚለውም በሂደት የምናየው ነው። የታጠቁ አካላቶችን ገፍቷል። እዚህ የምክክር ኮሚሽኖች ውስጥ የሚገቡ አይመስልም። በአንደኛ ነገር የህግ ማነቆ እንዳለ ነው። አሸባሪ ናቸው፣ ሰው ሊሳተፉ አይችሉም። አንድ ሁለተኛ መንግስት ግማሽ መንገድ ሄዶ አልመለስም ብሏል። ስለዚህ አሸባሪም አይደላችሁምና ኑም ቢላቸው የመመለስ እድላቸው አነስተኛ ነው፣ አነስተኛ ነው። የታጠቁ አካላቶች ስንል አንደኛው ህወሓት ነው፣ ሙሉ ክልል የሚያስተዳድር ማለት ነው። ሌላኛው አብዛኛው ዞኖች ተቆጣጥሮ ያለ ኦነግ ሸኔ የሚባል አለ። በገዢው ቡድን በኩል ኦነግ ሸኔ እንደ አንድ ሽፍታ ነው የሚቆጠረው። ስለዚህ የእሱን ጉዳይ በኃይል እንጨርሰዋለን ተብሎ ነው የሚታሰበው። የህወሓት መኖር ነው እሱን ያጠናከረው የሚል ግምገማ ነው ያለው። ስለዚህ የህወሓትን ጉዳይ ትግራይን እንዲወስድ በማድረግ ትግራይን እንዲወስድ በምክንያቱም መንግስት ይሄንን ብቸኛ የቀረውን ወርቃማ አማራጭ ማለት ነው። እውነት እኮ ነው፣ ብቸኛ የቀረ አማራጭ ነው የኢትዮጵያን ችግር ለመፍታት። ይህንን አማራጭ መንግስት በራሱ መንገድ እየሄደ የሚያባክነው ከሆነ ሌላውም የራሱን አማራጭ ነው የሚገፋበት። ስለዚህ በትግራይ ኃይሎች በኩል ደግሞ ያለው ፍላጎት የሚታወቅ ነው። ለድርድር ከማይቀርቡ ነገሮች ውስጥ አንዱ የሪፈረንደም ጉዳይ፣ ያንን መፍቀድ፣ የ TDF ጉዳይ ነው፣ የትግራይ መከላከያ የሚባለው ሶስቱን ይዘው እንዲገነጠሉ ማድረግ የተፈለገ ይመስላል ነገሩን ስታዩ። ምክንያቱም እዚህ ውስጥ እንኳን አካቶ ችግሩን ለመፍታት ምንም አይነት እንቅስቃሴ እያየን አይደለም። ምንም አይነት እንቅስቃሴ እያየን አይደለም። ስለዚህ እነሱን መሸኘት የተፈለገ ይመስላል ጥያቄያቸውን በመመለስ። ይሄ ቅሬታ ውስጥ የሚከተው አካል ውስጥ ላይ ሽኩቻ እየፈጠረ ነው ያለው። ስለዚህ መንግስት በምክክር ሂደት ስም የተቃዋሚዎችን የተወሰነ ድጋፍ አግኝቶ አሁን የትግራይን ጉዳይ ሊፈታ በፈለገበት አይነት መንገድ ለመፍታት የሚያስችል ድጋፍ አሰባስቦ የውስጡንም ችግር መፍታት ይፈልጋል። ይሄኛው እያፈነገጠ ያለውን አካል መምታት ይፈልጋል። በምክክር ስም ግን ምን እናድርግ የሚለውን ነገር ከሚስማሙ ለምሳሌ አብን አለ፣ ኢዜማ አለ በተቃዋሚ በኩል። ይሄንን የህዝብ ጉዳይ በማድረግ በተናጠል ከመወሰን ይልቅ የህዝብ አጀንዳ በማድረግ የህዝብን ጉዳይ ነው እያስፈጸምኩኝ ያለሁት ለማለት። እንግዲህ ህወሓትን ካላካተተ ትግራይን አላካተተም ማለት ነው። ህወሓት ነው ትግራይን እያስተዳደረ ያለው።
ስለዚህ ከዛ በኋላ በዚህ በሚወሰን ውሳኔ እንዴት ነው ትግራይን መምራት የሚቻለው? ይሄ በነገራችን ላይ ብዙ መገለጫዎችን ማንሳት ይቻላል። የትግራይን ጉዳይ በጣም እየተገፋ ነው ያለው። ትግራይን የመሸኘት ፍላጎት አለ። የነበረው ነገር በሙሉ ያንን የሚያሳይ ነው። አሁን የምክክር ሂደት ውስጥ እነሱን ያለማሳተፍ ፍላጎት እየታየ ያለው ከዚህ በመነሳት ነው፣ ከዚህ የሚመነጭ ነው። ስለዚህ የትግራይ ጉዳይ ያበቃ እንደሆነ ተደርጎ ማሰብ የሚቻል ይመስለኛል። ማሰብ የሚቻል ይመስለኛል። በዚህ እንኳን አካቶ ይህንን የሰሜኑን ጦርነት ችግር መፍታት ያልተፈለገበት ምክንያት ለእኔ ከዚህ ውጭ ሌላ ምንም አይመስለኝም። ትግራይን መሸኘት ነው። ትግራይ ከተሸኘ ህወሓት የሚባል አካል ነው ለኦነግ ሸኔ ጥንካሬ እየፈጠረለት ያለው የሚል ትንታኔ ስላላቸው ኦነግ ሸኔን እንደ አንድ ሽፍታ የሚያዩት አካላቶች በጦርነት ማጥፋት እንችላለን የሚል ግምገማ ይኖራቸዋል። ከዛ ውጪ የተቃዋሚ እዛ ላይ በምክክር ሂደት ውስጥ የሚወሰኑ ውሳኔዎች የህዝብ ናቸው በሚል ስሌት እነዚህን እርምጃዎች የሚቃወሙ አካላቶችን መምታት ይቻላል። ዓላማው ይሄ ነው የሚመስለኝ። ዓላማው ይሄ ነው የሚመስለኝ። ስለዚህ አዎንታዊ ሊባል የሚችል ፋይዳ አይኖረውም። አሁን በሚመራበት ሂደት ከቀጠለ አዎንታዊ ሊባል የሚችል ፋይዳ አይኖረውም። ዓላማው ይሄ ቢሆንም ይሄ ግን የመሳካት እድሉም እንኳ አነስተኛ። ምናልባት ይሄ ነገር ግልጽ ሲሆን ሌላ ጊዜ በሌላ አይነት መንገድ ጉዳዩ ልንተነተነው እንችል ይሆናል እንጂ አሁን እየተመራ ባለበት ሂደት እነዚህንም ዓላማዎች የማሳካት እድሉ አነስተኛ ነው። ግን እነዚህን ዓላማ ለማሳካት በሚፈለግ ፍላጎት የሚመራው ሂደት ግን ምንም አይነት አዎንታዊ ለአገር ለሕዝብ ይዞ የሚመጣው ነገር የለውም። እንደውም የበለጠ ብጥብጡን ቀውሱን የማስፋት የማባባስ እድል ነው ያለው። እንደውም ቅድም እንዳልኩሽ ብቸኛ ወርቃማ እድል ነው። እንዲህ አይነት እድሎች መንግስት በራሴ መንገድ ነው የሚሄደው እያለ የሚያባክን ከሆነ ሌላውም የራሱን አማራጭ ነው የሚወስደው። ለምሳሌ ህወሓት ምን አይነት አማራጭ ሊወስድ ይችላል? አሸባሪ ተብሎ በዚህ የምክክር ኮሚሽን ውስጥም ደግሞ ምንም አይነት እንዲሳተፍ ፍላጎት በገዢው ቡድን በኩል ከሌለ ምን ሊያደርግ ይችላል? ግልጽ እኮ ነው አድርግ እየተባለ ያለው ነገር አይደለም። ራስህን ችለህ ሂድ እየተባለ ነው ያለው። መልእክቱ እኮ ግልጽ እኮ ነው። መልእክቱ ግልጽ ነው። ባይሆን ሂድ ሲባል አይ አልሄድም እንዳይል የሚያደርጉ ነገሮች ሊሰጡት ይችሉ ይሆናል። የቀረኝ ነገር አለ የሚለው ካለ ማለት ነው። እሱም በመስጠት የመሸኘት ፍላጎት በመንግስት በኩል ያለ ይመስላል። ሌላኛው አካል ደግሞ የትግራይን መሄድ እኮ የሚቃወም እኮ አይደለም። ነገር ግን ህወሓት እንዲሄድ የሚሰጠው ነገር ሊሰጠው አይገባም የሚለው አካል ደግሞ ውስጥ ላይ ችግር እየፈጠረ ነው። እሱን ደግሞ በምክክር ኮሚሽን ስም የሚወሰኑ ውሳኔዎችን መሰረት አድርጎ መምታት ይቻላል። ሽኩቻውን በዛ መፍታት ይቻላል። የህዝብ ፍላጎት ነው በሚል ስሌት ይሄ ሊሳካ ይችላል አይችልም አይታወቅም። ግን ይሄን ለማሳካት ግን የሚደረገው ጥረትና የሚደረገው እንቅስቃሴ ግን አገርን ሌላ ቀውስ ውስጥ ነው የሚከተው። ቅርብ ጊዜ በአማራ ክልልና በኦሮሚያ ክልል መካከል ሲሰጡ የነበሩ መግለጫዎችን ማየት ትችላለሽ። አንድ አካባቢ ላይ በተፈጠረ ግጭት፣ ይሄ ግጭት ነገ ከነገ ወዲያ ሊቀጥል የሚችል ነው። ምንጃር አካባቢ ማለት ነው። ምንጃር አካባቢ ላይ ሁለቱ የሰጡት የተለያየ መግለጫ ነው። ግጭት በይው መግለጫቸውን ካየሹ ግጭት በይው እና ይሄ ነገር ወዴት ሊሄድ ይችላል ብሎ ማየት ነው። ሌሎች እንቅስቃሴዎች አሉ። አዲስ አበባ ዙሪያ ላይ በመንግስት መስሪያ ቤቶች ላይ ሰዎች ብሔራቸውን እየተጠየቁ ነው ያሉት። የብሔር ምዝገባ ተጀምሯል። ይህ ሁሉ ለምንድን ነው? ምን ለማድረግ ነው? ምን አይነት ዝግጅት አለ? ይሄ እንድንጠረጥር የሚያደርግ ነገር ነው ያለው። ስለዚህ ቀጣዩ ሌላኛው ፍልሚያ የሚጀመር ይመስላል። ነገርየውን ስናየው ሌላ አይነት እንቅስቃሴ የሚታይ ይመስላል። ከብልጽግና የተገፉ የአማራ ብልጽግና ሰዎችም አማራ ክልል ምክር ቤት ላይ ያነሷቸውን ነገሮች እንደ ምሳሌ መውሰድ ትችያለሽ። እንደነ ዮሐንስ ቧያለው ያሉት ትላንትና ላይ እዛ ሆኖ ያላነሷቸውን ነገሮች አሁን እያነሷቸው ነው ያሉት። ምክር ቤቱ እንዲህ አይነት ጉዳዮችን መመልከት መቻል አለበት። የወልቃይትን ጉዳይ ህገ መንግስታችንን እንኳን እንዳናሻሽል የራሳችንን እየተደረገ ነው ያለው። የአማራ ህዝብ እማያልቅ ግፍና መከራ እየተፈጸመበት ነው ብለዋል። ይሄንን ምክር ቤት የአማራ ክልል ምክር ቤት ላይ ይሄንን ስታይ እነዚህን ነገሮች ደማምረሽ ስታይ I think አሁን ቅድም ያልኩትን ነገር ትርጉም የሚሰጥ ይመስለኛል። ስለዚህ የምክክር ኮሚሽን በዚህ አይነት መልኩ እንዲመራ የተፈለገበት ምክንያት ቅድም እንዳልኩሽ ጫናውን ካቀለለ ነው አንድ። ሁለተኛው ግን ውስጥ ላይ ያለን ሽኩቻ ለመፍታት የሚደረግ ጥረት ይመስለኛል። እና ይሄንን ለማሳካት የሚደረግ እንቅስቃሴ ሀገሪቱን የባሰ ችግር ውስጥ የሚከት ነው የሚመስለኝ።
በብልጽግና ውስጥ ያለውን ሽኩቻ ለማስተባበል ወይም ለማጥፋት የትግራይ issue እንዳይነሳ መደረጉና ከዛ በኋላ ደግሞ ትግራይ በሪፈረንደም እንድትገነጠል መደረጉን ሁለቱም ብልጽግናዎች ይፈልጋሉ ማለት ነው። ማለትም የአማራ ብልጽግናና የኦሮሚያ ብልጽግና እዚህ ላይ አቋማቸው አንድ የሚያደርጋቸው ነው የሚሆነው የትግራይ ጉዳይ።
የህወሓት ጉዳይ በጦርነት ተሞክሯል፣ መፍታት አልተቻለም። እንደዚህ ሆኖ ደግሞ መቀጠል አይቻልም። እነዚህ ሁለት አካላቶች እንደዚህ ሆኖ መቀጠል አይችሉም። የግድ አንዱ የተሸንፎ ተገዝቶ መኖር አለበት፣ አሊያም ተለያይቶ መኖር ግዴታ ነው አይደል? በጦርነት
ተስማምቶስ?
ለመስማማትም ያለውን እድል እየዘጋ ነው መንግስት። እሱን እኮ ነው የምልሽ። የተዘጋበት ምክንያት በቃ ለመለያየት ተፈልጎ ነው እኮ የምልሽ። ለዛ እኮ ነው እንጂ የህግ ማነቆ ተነስቶ ከዛ በኋላ ሂደቱ ላይ በማካተት ችግራችንን እንፍታ ተብሎ ቢሆን ኖሮ of course መንግስት አሁን ላይ በውይይት በድርድር ያለውን ችግር ለመፍታት ቆርጧል እንላለን፣ ቆርጧል እንላለን። ነገር ግን መግፋቱ አለ። አሁንም የማካተት ፍላጎት የለም። አሁንም still ህወሓት አሸባሪ ነው። Still ህወሓት በዚህ ሂደት ውስጥ እንዲሳተፍ በግልጽ የቀረበለት ግብዣ የለም። ይሄ ከሆነ ምን እያሉት ነው ማለት ነው? የራስን አማራጭ ውሰድ ነው አይደለም ወይ? ጦርነት ውስጥ ግባ ነው፣ አሊያም ደግሞ ምን እያሉት ነው? ተለይ እያሉት ነው። እሱን እኮ ነው የምልሽ። በጦርነት ተሞከረ፣ አንዱ አንዱን ማስገዛት አልቻለም። ስለዚህ ያለው አማራጭ ችግራቸውን በውይይት መፍታት ነው። እሱ ደግሞ ዝግ እየተደረገ ከሆነ የተመረጠው ምንድን ነው ማለት ነው? መለያየቱ ነው ማለት ነው። በመለያየቱ ላይ ብዙ ችግር የለም። ነገር ግን ህወሓት ግን ትግራይን ይዞ ሲለይ የሚጠየቀው ጥያቄ ግን አለ። የኔ የሚላቸው በኃይል ተወስዶብኛል የሚላቸው አካባቢዎች አሉ። እነዚህ ይሰጡኝ ነው። ስለዚህ ይሄንን የመስጠትና ያለመስጠት ጉዳይ ብልጽግና ውስጥ ሽኩቻ ፈጥሯል። ብልጽግና ውስጥ የፈጠረው ችግር አለ። የተሰጠው ተሰጥቶት እኛ እድሜ ልካችንን ጦርነት ውስጥ መቀጠል አንፈልግም የሚል አለ። እንዴት ይሄ ሊሆን ይችላል የሚል ደግሞ አካል አለ ማለት ነው። ይሄ ነው ሽኩቻው። ሽኩቻው ይሄ ነው እንጂ የትግራይን እንድትሄድ በመፈለግ በኩልማ በቂ አሳማኝ ትንታኔ ማቅረብ ይቻላል። ግፊቶች እንዳሉ ማለት ነው። ሁለቱም በጋራ የሚፈልጉት ነው። ነገር ግን እንዴት እንሸኝ የሚለው ነገር ነው ችግር የፈጠረው። ችግር የፈጠረው፣ ልዩነት የፈጠረው፣ ሽኩቻ የፈጠረው ይሄ ነው። ምንጃር ላይ እንቅስቃሴ ያሳየው አንድ የአማራ ክልል ምክር ቤት ላይ ትናንትና ምንም ሲሉ ያልነበሩ ሰዎች እዛው ጠቅላላ ጉባኤ ላይ እንደ እንቁራሪት ጯሂ እንደሆነ ተነገረን። እዛው እኮ ይሄ እንዴት ይባላል ማለት እኮ ይቻል ነበር። እንደውም ጠቅላይ ሚኒስቴሩ በተደጋጋሚ ጊዜ መምራት አትችልም የምትሉኝ ሰዎች እያሉ ሲጠይቁ ነበር። እስቲ እጃችሁን አውጡ፣ እሺ በአፍ እንኳን ካልቻላችሁ እጃችሁን አውጡ ሲሉ ነበር። ይሄን የሰማ ሰው እጁን ያላወጣ፣ አፉን ከፍቶ ያልተናገረ ሰው አሁን አማራ ክልል ምክር ቤት ላይ ግን ሆኖ እንደዚህ ተባልን ይላል። ይሄ ሁሉ ከምን መጣ? እነዚህ ነገሮች ትርጉም ይሰጣሉ። ብልጽግና ውስጥ ከባድ የሆነ ሽኩቻ እንዳለ፣ የሽኩቻው ምንጭ ደግሞ ህወሓትን እንዴት እንሸኝ ወይም ትግራይን እንዴት እንሸኝ በሚል ነው እና ከዛ አንጻር ነው እንደ ብልጽግና ፍላጎቱ አለ። ነገር ግን እንዴት እንሸኛቸው በሚለው ላይ ግን ሽኩቻ አለ። ይህንን ሽኩቻ ለመፍታት በምክክር ስም ጉዳዩን የህዝብ የማድረግ ፍላጎት የመጣ ይመስለኛል በምክክር ስም። ስለዚህ የተወሰነ ድጋፍ ከውጭም በማሰባሰብ ይህን ሽኩቻ መፍታት፣ ችግሩን አንዳቸው በፈለጉት መንገድ መፍታት፣ ከዛ በኋላ ያንን የሚቃወመውን አካል መምታት የታሰበ ነው የሚመስለው እንጂ የትግራይ ካለው ሁኔታ አንጻር የትግራይ የመሄድ ጉዳይ እውነት ለመናገር እውን እየሆነ ያለ ይመስላል።
እሺ ቴዲ፣ በጣም ነው የማመሰግነው። ያሉኝን ጥያቄዎች ጨርሻለሁ። የምጨምረው ነገር ካለ ትንሽ ጊዜ ልስጥ።
ያነሳሁትኝ ነገር በጣም ሊያከራክር የሚችል ጉዳይ ይመስለኛል። በሰፊው ሊተነተን የሚገባው ጉዳይ እንደሆነ ነው እኔ የሚሰማኝ። ግን ከምክክር ኮሚሽኑ ጋር ስለሆነ ርዕሳችን ከዛ ጋር አያይዤ ነው ያነሱት እና በቂ ነው ብዬ አላስብም። እንደኔ በበቂ ሁኔታ ተነስቷል ብዬ አላስብም እና ተመልካቾች ጥያቄያቸውን አስተያየታቸውን ቢሰጡበትና መልሰን ብናየው መልካም ነው ብዬ አስባለሁ። ለዛሬ ግን ይበቃናል። አንቺም ጾም ላይ ነው።
እሺ ቴዲ፣ አመሰግናለሁ በድጋሚ። እሺ ተመልካቾቻችን፣ የዛሬ ቆይታችን ይህን ይመስል ነበረ። በቀጣይ ፕሮግራም እስከምንገናኝ ድረስ መልካም ጊዜ።